አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳ የአመራሩን ቤተሰቦች ማገታቸው ተሰማም። እገታውን ለመፈጸምም የአየር ኃይል አባላትን መላካቸው ታውቋል። ዝርዝሩን ይዘናል። የብልጽግናው መንግስት የፋኖ ኃይሎችን ለመደምሰስ የሪፐብሊካን ጋርድ አባላትን ስምሪት ሰጥቻለሁ አለም። የፋኖ ኃይሎች ጣል ነው ያሉትን ገደብ በተመለከተም አሳውቋል። ተጨማሪውን ታደምጣላችሁም። በጉራጌ ወልቂጤ በፖሊስ ጣቢያ ላይ የተፈጸመውን ጥቃት ተከትሎ በርካታዎች መታሰራቸው ተነገረም። እስሩ ደግሞ ማንነት ላይ ያነጣጠረ ስለመሆኑም ነው የተሰማው። እንቃኘዋለን። ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው ተባለም። ከሴቶች ይልቅ የወንዶች ቁጥር እየጨመረ ስለመሆኑም ተነግሯል። ታደምጡታላችሁም። የሀገሪቱ የብድር ዕዳ አጠቃላይ 67 ቢሊዮን ዶላር መድረሱ ተነገረም። የመንግስት የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱም የገንዘብ ሚኒስቴር ማስጠንቀቂያ ተሰጥቶታል። ዝርዝር አለን። የአውሮፓ ህብረት የኢትዮጵያ ጦርነቶች ፖለቲካዊ መፍትሄ እንዲሰጣቸው አሳሰበም። ኢትዮጵያ በማይገባት መንገድ ላይ ናት ሲልም አሳውቋል። ሌላኛው መረጃችን ነው። ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብ ጣለች። ይህ በእንዲህ እንዳለበት ታይዋን ሰርጥ ግዙፍ የጦር ልምምድም ጀምራለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁ ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳ የአመራሩን ቤተሰቦች ማገታቸው ተሰማም። እገታውን ለመፈጸም የአየር ኃይል አባላትን መላካቸውም ታውቋል። ከጥቂት ሳምንታት በፊት በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አመያ ወረዳ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በተካሄደው ውጊያም የጀነራል ይልማ መርዳሳ ቤተሰቦች ለግድያና እገታ መዳረጋቸው ይታወሳል። ወንድምና አጎታቸው የተገደሉባቸው ሌትናንት ጀነራል ይልማ መርዳሳም በቀለና ቦረና መርዳሳ የተባሉ ወንድሞቻቸው ደግሞ ታግተው ሰሞኑን በመገናኛ ብዙሃን ቃለ ምልልስ ሲሰጡ መታየታቸው የሚታወቅ ነው። የቤተሰቦቻቸውን መገደልና መታገት ተከትሎ ለሀዘን እንዲቀመጡ የጠየቋቸውን ወዳጅ ዘመዶቻቸውን ውድቅ ያደረጉት ጀነራሉ ለሀዘን አልቀመጥም፣ የኦሮሞ ነጻነት ሰራዊት ሰዎችን በግል በቀላቸዋለሁ ሲሉም መዛታቸውን መዘገባችንም ይታወሳል። ከሰሞኑም በርካታ አካባቢዎች ላይ የጦር ጀቶችን በመላክ ድብደባዎችን ለመፈጸም ሞክሯል። አሁን የተገኘው መረጃ ደግሞ ሌትናንት ጀነራል ይልማ መርዳሳም በአመያ በቤተሰቦቻቸው ላይ የተፈጸመውን እገታና ግድያ መርተዋል የተባሉትን የኦሮሞ ነጻነት ሰራዊት አመራሩ አባ ሴና ቤተሰቦች እናታቸውን ጨምሮ ዘመድ አዝማዶቻቸውን ስለማገታቸው የሚገልጽ ነው። እገታው ከቀናት በፊት የጀመረ ነው የሚሉት የኢትዮ ፎረም ምንጮች እስከ ትናንት ድረስ የቀጠለም ስለመሆኑም አብራርቷል። ጄኔራሉ በአዳማ የሚገኙትን ዘመድ አዝማዶቻቸውን ጨምሮም አያንቱ ቦሩ፣ ገሌ ሐዋሳ፣ ፋልማቱ ሙሳ፣ ሴናሳ ሙሳ፣ ጀማል ሙሳ የተባሉ ዘመዶቻቸውን ማገታቸው ታውቋል። ትናንት ደግሞ በምስራቅ ሸዋ ዞን የፈንታሌ አካባቢ ነዋሪ የሆኑትን የኦሮሞ ነጻነት ሰራዊት አመራሩን እናት ጉዬ ኤሌሞን ማገታቸው ታውቋል። እነዚህ ቤተሰቦቻቸው እየታገቱ የሚገኙት ደግሞ በኦሮሚያ ፖሊስ፣ በመከላከያ ሰራዊት አባላት፣ በሚሊሻ አባላት አሊያም በሌሎች የጸጥታ መዋቅር ሰዎች አይደለም፣ ሌትናንት ጀነራል ይልማ መርዳሳ በግል በላኳቸው የአየር ኃይል ኮማንዶዎች አማካኝነት እንጂ ይላሉ ምንጮቹም። የታጣቂ ቡድኑ አመራር ቤተሰቦች አባሴና ኦላን ከተቀላቀለ አስርት ዓመታት ያለፉት መሆኑን ተከትሎም ግንኙነታቸውን ካቆሙ የቆዩ፣ አንዳንዶቹም በጭራሽ የሚያውቁት እንዳይደሉ የሚገልጹት የቅርብ ምንጮች፣ ነገር ግን ከጀነራሉ የበቀል እቅድ ማምለጥ አልቻሉም ይላሉ። እነዚህ ቤተሰቦች ታግተው የተወሰዱት ደግሞ ወደ አዳማ የፖሊስ ጣቢያዎች አሊያም ሌላ የማቆያ ስፍራ አይደለም፣ ወደ ቢሾፍቱ የአየር ኃይል ግቢ እንጂ። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ገለልተኛ እንዲሆን የሚጠበቀው የሰራዊቱን አየር ኃይል የሚመሩትን ጀነራል የቢሾፍቱ ሁለተኛ ከንቲባ ነህ የሚል ፖለቲካዊ ስልጣን ሲያክሉላቸው ሰምተው ነበር።
ለአየር ኃይል አዛዥ ጀነራል ይልማ መርዳሳ ያለኝ መልእክት ሁለተኛ ከንቲባ በመሆን ካለቃው ትምህርት በመውሰድ ቢሾፍቱን እንደ አየር ኃይል፣ ቢሾፍቱን እንደዚህ ሆስፒታል ግቢ እንዲያስውቡ።
ሌትናንት ጀነራሉን ቢሾፍቱ ውስጥ ነፍጥ አንስተው የሚዋጓቸውን አዛዥ ቤተሰቦችን በማገት ስራቸውን የጀመሩ ይመስላሉ። በሀገሪቱ እገታዎችና ግድያዎች በመንግስት ሰዎች፣ በታጣቂ ቡድኖች እንደዚሁም የሀገሪቱን የሰላም መደፍረስ እንደ መልካም አጋጣሚ በተጠቀሙ የተደራጁ ዘራፊዎች ሲፈጸሙ ተደጋግሞ ተስተውሏል። አሁን ደግሞ ለሀዘን ድንኳን ጥሎ መቀመጥ ለሸኔ ድርጊት እውቅናና አክብሮት መስጠት ነው በማለት ያጣጣሉት ጀነራሉም ተመሳሳይ የግል አጋች ቡድን በመላክ ሰዎችን የሚያፍኑበት ሁኔታ ተፈጥሯል። የብልጽግናው መንግስት የፋኖ ኃይሎችን ለመደምሰስ የሪፐብሊካን ጋርድ አባላትን ስምሪት ሰጥቻለሁ አለም። የፋኖ ኃይሎች ጣል ነው ያሉትን ገደብ በተመለከተም አሳውቋል። የእነዚህ አርሶ አደሮች ፊት ብዙ ይናገራል። እነዚህ አርሶ አደሮች በደቡብ ጎንደር ሊቦ ከምከም አካባቢ ሚካኤል ደብር የተሰኘው ሰፈር ነዋሪዎች ናቸው። ጦርነት ወደ መኖሪያ ቀያቸው ተልኮላቸው ባለፉት 2 ሳምንታት የተገደሉ ዘመዶቻቸውን ሲቀብሩ ነው የሰነበቱት። እነዚህ አርሶ አደሮች የሚጠብቁት ምርጥ ዘርና ማዳበሪያን ቢሆንም የተተኮሰላቸው ከባድ መሳሪያ መንደሮቻቸውን ሲያቃጥልም ተመልክቷል። በዚህች አንዲት መንደር ብቻ ከቀናት በፊት 6 አርሶ አደሮች ቤት ለቤት በተፈጸመ ጥቃት ተገድለው 8 መኖሪያ ቤቶችም ተቃጥሏል። በአቅራቢያ ባለችው ጉላና ቀበሌ ደግሞ 57 አርሶ አደሮች ተገድለው 12 መኖሪያ ቤቶች ተቃጥሏል። ልጆቻችን ፋኖ መከላከያም ሆነው እየተጋደሉ እስከ መቼ ሲሉም ይጠይቃሉ።
የአንድ ሰውዬ ልጅ ሁለት ልጅ መከላከያ ልጅ አለው፣ ሶስት ልጅ ፋኖ ልጅ አለው። ያ ሰውዬ ግን አያዝም፣ መውለዱን ብቻ እንጂ አያዝም። በቃ።
የማን ልጅ የኛ፣ የሞተም የኛ፣ የገደለም የኛ። እያንዳንዱ በቤተሰቡ 5፣ 6፣ 7፣ 8 ልጅ አስተምሮ አስተምሮ በመንግስት ስራ የለው፣ በእርሻ እርሻ ጠበበበት።
በክልሉ ፊልድ ማርሻሉ ውጊያው ተጠናቆ የፋኖ ኃይሎችን የመለቃቀም ስራ ላይ ነን ካሉ 10 ወራት ቢቆጠሩም አሁንም ውጊያው በተለያዩ ስፍራዎች እንደቀጠለ ነው። ሰሞንኛው የላሊበላ ከተማ የሙሉ ቀን ውጊያም ለዚህ ባብነት የሚነሳ ነው። የፋኖ ኃይሎች የሹምሻ ላሊበላ ኤርፖርትን ተቆጣጥረው የሚታዩበት ምስልም የውጊያውን መጠን ያሳየ ተደርጎ ይወሰዳል። የከተማ ነዋሪዎችም የመከላከያ ሰራዊቱ ከከተማዋ መሀል ወደ ቅርሶቹ አቅራቢያ መድፍን ጨምሮም ከባድ መሳሪያዎችን ሲተኩስ ስለመዋሉ ነው የተናገሩት።
ከከተማው ወደ ውጭ ነው፣ ወደ ገጠሩ አካባቢ ነው። ወደ ቀንቀኔት ሚካኤል ቤተ አንበሳ ማርያም፣ ቤተ አንበሳ ማርያም ቤተክርስቲያን ጥንታዊት ናት። እሷም በካሌብ የተሰራች ቤተክርስቲያን ናት። እሷ ላይ ያረፈው ከባድ መሳሪያ እስካሁኑ ሰዓት ድረስ አልፈነዳም፣ እንዳለ እንትን ተቀምጧል። ቤተክርስቲያኑ ስር ላይ ነው ያረፈው። ግን ቢፈነዳ ቤተክርስቲያኑን ያቃጥለው ነበር። ተአምር ነው በጣም።
ከፍተኛ የሆነ ከባድ መሳሪያዎች ነው በመሀል ከተማ ላይ ሲተኮስ የነበረው፣ ወደ ውጭ እየተወረወረ የነበረው፣ ሲፈነዳ የነበረው። አሁን እንግዲህ ትልቁ ቅርሱ አካባቢ አጠገብ ነው።
በክልሉ ባለፉት 10 ወራትም ብዙም ጥቃት ያልተስተዋለባት ደሴ ከተማም ትናንት ጥቃትን አስተናግዳለች። ከጦሳ ተራራ ወደ ከተማው አካባቢዎች ጭምር ተኩስ መከፈቱንም እንደዚሁም ከመከላከያው ካምፕ ድንገተኛ ጥቃት በኋላ የደረሰ ስለመሆኑም መዘገባችን ይታወሳል። በደቡብ ጎንደር አርብ ገበያም ትናንት የፋኖ ኃይሎችና የመከላከያ ሰራዊት አባላት መካከል ከባድ ውጊያ ነው የተደረገው። ዛሬም በአዊ ዞን ቲሊሊ አካባቢ ውጊያ ተቀስቅሷል። በጎጃም መርጦ ለማርያምና ግንደወይን ከተሞች አቅራቢያ የተኩስ ድምጽ ትናንት ይሰማ እንደነበር ታውቋል። በዛው በጎጃም ቁይ ጨፋጨፍ ማርያም አካባቢ ደግሞ አርሶ አደሮች ተገድለው ትናንት ቀብራቸው ሲፈጸም ነው የዋለው። በጎጃም ቀጠና የተሽከርካሪዎች ገደብ ተጥሏል መባሉን የጸጥታው መደፍረስ መጠንን የሚያሳይ ስለመሆኑን የተገለጸው። በሰሜን ሸዋ ደግሞ የመከላከያ ሰራዊቱ የሪፐብሊካን ጋርድን ማሰማራቱን አሳውቋል። በዚህ ዞን ያሉ የተለያዩ የፋኖ አደረጃጀቶች መካከል እንደዚሁም በመንግስትና በፋኖ ኃይሎች መካከል ሰሞኑን እየተደረጉ ያሉት የተኩስ ልውውጦችም ሰላማዊ ዜጎችን ለከፋ ችግር ዳርገዋቸዋል። ሰራዊቱ ሪፐብሊካን ጋርዱን በማሰማራት የፋኖ ኃይሎችን እያጠቃ ስለመሆኑ የገለጸው ምንጃር አካባቢ ላይ ሲሆን 6 የፋኖ አባላትን ገደልኩም ብሏል። በክልሉ በተለይም በሰሜን ሸዋ ዞን ድሮን፣ አየር ወለድ ኮማንዶ፣ ሪፐብሊካን ጋርድ፣ እግረኛና መካናይዝድ ሰራዊት፣ የባህር ኃይል፣ ሚሊሻ፣ አድማ ብተናና ሌሎችም የመንግስት አደረጃጀቶች ስምሪት ተሰጥቷቸው ባለፉት 10 ወራት መዋጋታቸው የሚታወቅ ነው። የአውሮፓ ህብረት የኢትዮጵያ ጦርነቶች ፖለቲካዊ መፍትሄ እንዲሰጣቸው አሳሰበም። ኢትዮጵያ በማይገባት መንገድ ላይ ናት ሲልም አሳውቋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሮናልድ ኮቢያም በሀገሪቱ ያለፉት ግጭቶች ካላስተማሩ ምን ሊያስተምር ነው ሲሉ ይጠይቃሉ። ግድያና ጾታዊ ጥቃቶች በሀገሪቱ ተፈጽሟል። አሁንም በተለያዩ አካባቢዎች ግጭቶች ቀጥሏል። ደጋግመን እንደምንለው ጦርነት መፍትሄ አይሆንም። መንግስትና ታጣቂዎች ሊደራደሩና ሊነጋገሩ ይገባል። መፍትሄው ፖለቲካዊ ብቻ ነው ብሏል። የባለስልጣናት ትብብር የጠየቁት አምባሳደሩ ዛሬም ድረስ የረጂ ተቋማት መድረስ ያልቻሉባቸው የሀገሪቱ አካባቢዎች እንዳሉም አንስቷል። የአውሮፓ ህብረትና አጋሮቹ በግጭትና በተፈጥሮ አደጋዎች የተጎዱ የሀገር ውስጥ ተፈናቃዮችና የአስተናጋጅ ማህበረሰቦችን የኑሮ ሁኔታ ለማሻሻል ይውላል የተባለም የ43.5 ሚሊዮን ዩሮ ወይም 2.7 ቢሊዮን ብር ድጋፍ ይፋ አድርጓል። ይኸው የ3 ዓመት መርሃ ግብርም በኢትዮጵያ አራት ክልሎች ማለትም በአፋር፣ አማራ፣ ቤንሻንጉል ጉሙዝና ትግራይ እንደሚተገበር ነው የታወቀው። እነዚህ ክልሎች የተመረጡበት ምክንያት ደግሞ በሰሜን ኢትዮጵያው ጦርነትናም አሁንም በአማራ ክልል የቀጠለውን ውጊያ ተከትሎ እንደሆነም ታውቋል። 200,000 የሚሆኑ በትምህርት ቤቶች የሚገኙ ሰዎችን ተጠቃሚ ያደርጋል የተባለው ይህ እርዳታን በተመለከተ የተናገሩት አምባሳደሩ ኢትዮጵያ በሚገባት መንገድ ላይ አይደለችም ሲሉም ጠቁሟል። የሀገሪቱ የብድር ዕዳ አጠቃላይ 67 ቢሊዮን ዶላር መድረሱ ተነገረም። የመንግስት የሀገር ውስጥ ብድር ከፍተኛ የሆነ በመምጣቱ የገንዘብ ሚኒስቴር ማስጠንቀቂያ ተሰጥቶታል። ጠቅላይ ሚኒስትሩ በተደጋጋሚ የብልጽግናው ድል አድርገው ሲናገሩት የሚደመጠው ጉዳይ ባለፉት 6 ዓመታት ከ9 ቢሊዮን ዶላር በላይ የውጭ ብድርን ከፍለናል የሚለው ነው። ይህን በተናገሩበት ዘንድሮ ግን በአንድ ዓመት ውስጥ ብቻ የ7 ቢሊዮን ዶላር የውጭ ብድር ጥያቄ አቅርበዋል። ከዓለም ባንክ 3.5 ቢሊዮን፣ ከአይኤምኤፍ ደግሞ 3.5 ቢሊዮን ዶላር። ሀገሪቱን ከውጭ ብድር ነጻ አድርገን ለልጆቻችን እናስረክባለን በሚለው ዝነኛ ንግግራቸው የሚታወቁት የብልጽግናው ፕሬዝደንት አሁን እነዚህ የምዕራባውያን ተቋማትን ገንዘብ ይሰጧቸው ዘንድ ደጅ እየጸኗቸው ነው። በሌላ በኩል ደግሞ የገንዘብ ሚኒስቴር የመንግስት የሀገር ውስጥ ብድር ከፍተኛ የሆነ በመምጣቱም በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባው የህዝብ ተወካዮች ምክር ቤት ማስጠንቀቂያ ሰጥቶታል። ሀገሪቱ የተለያዩ አካባቢዎች ላይ ያለው አለመረጋጋት ለሰብአዊ ድጋፍና መልሶ ማቋቋም የሚጠይቁት ወጪ ከፍተኛ በመሆኑም በመንግስት በጀት ላይ ተጽዕኖ አሳድሯል ይላሉ አህመድ ሺዴ። ሚኒስትር ዴታው ኢዮብ ተካልኝ ደግሞ በፌደራል መንግስት በጀት ፕሮጀክቶች በሚሰሩበት ጊዜ የተጋነነ የካሳ ክፍያ እየተጠየቀ በመሆኑም የሀገሪቱ ልማት እየተደናቀፈ ነው ሲሉ አብራርተዋል። ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ስለመሆኑ ተነገረም። ከሴቶች ይልቅ የወንዶች ቁጥር እየጨመረ መሆኑም ታውቋል። በሀገሪቱ የወጣቶች ስራ አጥነት፣ ኑሮ ውድነት፣ ጦርነትና ሌሎችም ጉዳዮች በርካቶችን ወደ ተስፋ መቁረጥና ከአእምሮ ጋር ለተያዙ ችግሮች ጭምር እንዳጋለጣቸው ተደጋግሞ ሲነገር ይደመጣል። ከአእምሮ ጋር የተያዘው ችግር ደግሞ በሀገሪቱ መሪዎች ላይ ጭምር የሚስተዋል ስለመሆኑም ከዚህ በፊት ጥናት ያደረጉ ባለሙያዎች መግለጻቸው ይታወሳል። የሆነው ሆኖ በአማኑኤል ሆስፒታል አስተኝቶ ሕክምና ምክትል ዳይሬክተር ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች ቁጥር እየጨመረ ስለመምጣቱ ተናግሯል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠ በወንዶች ትልቁን ቦታ ይይዛሉም ብሏል። ከሆስፒታሉ ደህና ሆነው ወጥተው ከወጡ በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትናም ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ነው ለአንድ ኤፍኤም ጣቢያ የተናገሩት። አንድ ክፍተት እየተፈጠረ ያለው የተጠኑ ጥናቶች ባለመኖራቸው መንግስትም ትኩረት እየሰጠው አለመሆኑ ነው ይላሉ። ወደ አማኑኤል ሆስፒታል የሚመጡ አብዛኞች ታካሚዎቹ ድባቴ፣ ባይፖላር፣ ከባድ የአእምሮ ህመምና በአደንዛዥ እጽ ሱስ ሳቢያ የሚመጣ የአእምሮ ህመም የተጠቁ እንደሆኑም ገልጿል። በሆስፒታሉ ከሚታከሙት ውስጥ ደግሞ አብዛኞቹ ወጣቶች ናቸው። ከ20 እስከ 40 ዓመት ዕድሜ ክልል ውስጥ የሚገኙት ቁጥራቸው ከፍ ይላል ሲሉም ያነሳሉ። የሆስፒታሉ ግንባታም በጣም የቆየና ደረጃውን የጠበቀ እንዳልሆነ የሚናገሩት ምክትል ዳይሬክተሩም በተደጋጋሚ የአልጋ እጥረቶች እያጋጠሟቸው እንደሆነም አሳውቋል። ለሚፈጠሩ ችግሮች እንደ ማስተንፈሻ በጤና ሚኒስቴር አማካኝነት በሆስፒታሉ ግቢ ህንፃ ለመገንባት መሰረተ ድንጋይ መጣሉንናም በአንድ ዓመት ጊዜ ውስጥ ያልቃል ተብሎ እቅድ መያዙም ታውቋል። የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖረው ይገባል ሲሉም ተናግሯል። በጉራጌ ወልቂጤ በፖሊስ ጣቢያው ላይ የተፈጸመውን ጥቃት ተከትሎ በርካታዎች መታሰራቸው ተነገረም። እስሩ ደግሞ ማንነት ላይ ያነጣጠረ ስለመሆኑ ነው የተሰማው። ከቀናት በፊት በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ከተማ ፖሊስ ጣቢያ በመሳሪያ ማከማቻ መጋዘን ላይ በተፈጸመ ጥቃት ቁጥሩ በውል ያልታወቀ የጦር መሳሪያ መወሰዱን መዘገባችን ይታወሳል። በሌሊት ከተፈጸመው ከዚህ የመሳሪያ ዝርፊያ በተጨማሪ አንድ የፖሊስ ፓትሮል መኪናም እንደሚገኝበትና ተሽከርካሪውም ቱሉ ላሜ በሚባል የገጠር መንደር ውስጥ መገኘቱ ይታወሳል። በዕለቱ የነበሩ ተረኛ የጥበቃ ፖሊስ አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው ስለመሆኑም ተነግሯል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ግን በወንጀሉ ተሳትፏል የተባሉ አካላት ስለመያዛቸው የታወቀ ነገር የለም። ዋዜማ ያነጋገራቸው የወልቂጤ ከተማ ነዋሪዎችም የከተማው ፖሊስ ጣቢያ ተዘረፈ ከተባለ በኋላ ማንነት ተኮር የቤት ለቤት ፍተሻ እየተደረገ ስለመሆኑ ይናገራሉ። ፍተሻው በተለይም በከተማዋ ልዩ ስሙ ጉብሬ መውጫ በተባለ ስፍራ በሰፊው እየተደረገ ስለመሆኑ አስረድቷል። ፍተሻው ማንነት ተኮር ነው ያሉት የአካባቢው ነዋሪዎች የመሳሪያ ፈቃድ ያላቸው ሰዎች ጭምር መሳሪያቸውን ተነጥቀው ወደ እስር ቤት መግባታቸውን ተናግሯል። አንድ የከተማዋ ነዋሪ ባለቤታቸውና ሁለት ልጆቻቸው እንደታሰሩባቸው ገልጸው ባለቤታቸው ከ2 ቀን እስር በኋላ ሲለቀቁ ልጆቻቸው ግን አሁንም በእስር ላይ እንደሚገኙ ገልጿል። በከተማዋ ከ40 ዓመታት በላይ መኖራቸውን የሚናገሩት ሌላ ግለሰብ ደግሞ የንግድ ድርጅታቸውን ለመጠበቅ ከ25 ዓመት በፊት ፈቃድ አውጥተው የታጠቁትን መሳሪያ በዞኑ የጸጥታ ሰራተኞች መነጠቃቸውን አክሏል። ከዚህ ቀደም በዞኑ የቀቤና ወረዳ ፖሊስ ጣቢያ ላይ በተፈጸመ ዝርፊያ ሙሉ የጣቢያው ጦር መሳሪያ መወሰዱ የሚታወስ ነው። ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብ ጣለች። ይህ በእንዲህ እንዳለ በታይዋን ሰርጥ ግዙፍ የጦር ልምምድም ጀምራለች። ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ማካሄድ የጀመረችው አዲሱ የታይዋን ፕሬዚደንት ሊ ቺንግቲ በዓለ ሲመታቸው ከተካሄደ በኋላ አዲሱን አስተዳደር ለማስጠንቀቅ ያለመ ነው ተብሏል። ቻይና የውጭ ኃይላት በደሴቷ ዙሪያ የሚያደርጉትን ጣልቃ ገብነት የማያቆሙ ከሆነም ጠንካራ እርምጃ እንወስዳለን ስትል አስጠንቅቃለች። ቤጂንግ አስገንጣይ እያለች የምትገልጸው ፕሬዚደንት ቺንግቲ በዓለ ሲመታቸው ወቅት ያደረጉት ንግግርም የሺጂንፒንግ አስተዳደርን ማስቆጣቱን ሮይተርስ ዘግቧል። የታይዋኑ ፕሬዚደንት ቻይና በደሴቷ ላይ የደህንነት ስጋት መፍጠሯን እንድታቆም በጠየቁበት ንግግራቸው የታይዋን እጣ ፈንታ በህዝቦቿ ፍላጎት እንጂ በቤጂንግ አይወሰንም ነው ያሉት። የቻይና የውጭ ጉዳይ ሚኒስትር በበኩላቸው በታይፔ ጉዳይ መላው የቻይና 1.4 ቢሊዮን ህዝብ ወሳኝ ድርሻ አለው በሚል የፕሬዝደንቱ ንግግር ተቃውሟል። ሲሲቲቪም የአዲሱን ፕሬዝደንት ንግግር በታይዋን ሰርጥ ሰላምና ደህንነት ሳይሆን ብጥብጥን እንደሚያስከትል በመጥቀስ ቤጂንግ አሁን የጀመረችው ልምምድ ፈጣን እርምጃ ለመውሰድ የሚያስችላት ነው ሲል ጠቁሟል። ልምምዱ እግረኛ ጦሩን፣ የባህርና አየር ኃይሉን ያካተተ ሲሆን በታይዋን ሰርጥና በአራት ታይፒ በተቆጣጠረቻቸው ደሴቶች ዙሪያ ነው እየተካሄደ ያለው። ቻይና ልምምድ ወደሚደረግባቸው አካባቢዎች ሚሳኤሎችን የጫኑ በደርዘን የሚቆጠሩ አውሮፕላኖችና የጦር መርከቦችን መላኳንም የአገሪቱ የመገናኛ ብዙሃን ዘግቧል። የጋራ ሰይፍ 2024 A የሚል ስያሜ የተሰጠው ይኸው ግዙፍ የጦር ልምምድ ለ2 ቀናት ይካሄዳል የተባለ ሲሆን ስያሜው ልምምዱ ቀጣይነት እንዳለው አመላካች ነው። የታይዋን የመከላከያ ሚኒስትር ቻይና የጀመረችው ወታደራዊ ልምምድን ያወገዘ ሲሆን ልምምድ በተጀመረባቸው አካባቢዎች ጦሩን አሰማርቶ በተጠንቀቅ እየተጠባበቀ መሆኑን ገልጿል። ይህ በእንዲህ እንዳለ ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብን ጥላለች። የዓለም ቁጥር 1ና 2 ልዕለ ሀያል ሀገራት አሜሪካና ቻይና አንዳቸው በሌላኛቸው ላይ ማዕቀብ እየጣሉም ናቸው። ከሰሞኑ አሜሪካ በቻይና ኩባንያዎች ላይ ማዕቀብ የጣለች ሲሆን ምክንያቱ ደግሞ ለሩሲያ ድጋፍ አድርጓል የሚል ነበር። ቻይናም 12 የአሜሪካ የጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ በመጣል በዋሽንግተን ለተደረገባት ቅጣት የአጸፋ እርምጃ መውሰዷን አሳውቃለች። እንደ ሮይተርስ ዘገባ ከሆነ ቻይና ዋነኛ የአሜሪካ የጦር መሳሪያ አምራች ኩባንያዎች ለታይዋን ድጋፍ አድርጓል በሚል ማዕቀብ ጥላለች። ኩባንያዎቹ በተጣለባቸው ማዕቀብ ምክንያትም በቻይና ያላቸው ሀብት እንዳይንቀሳቀስ፣ የኩባንያዎቹ አመራሮችም ቻይናን እንዳይጎበኙናም ከቻይናውያን ጋር ግብይት እንዳይፈጽሙ ታግዷል። በቻይና ማዕቀብ ከተጣለባቸው የአሜሪካ ጦር መሳሪያ አምራች ኩባንያዎች መካከልም ሎክሂድ ማርቲን፣ ጀነራል ዳይናሚክስ እናም ራይቲዮን ዋነኞቹ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።